ጸጋና ሰላም ይብዛላችሁ። በእውነት አምድ የዩቲዩብ ቻናል ምክር ለወዳጅ በተሰኘው ፕሮግራማችን ስር አንድ ምክር ላካፍላችሁ ነው ዛሬ ወደ እናንተ የመጣሁት። ርዕሱ ፍርሃትን አትፍራው ይሰኛል። እንግዲህ እንደምታውቁት ፍርሃት የሁላችንም ባህሪ ነው። ሁላችንም ውስጥ ያለ የተፈጥሮ አንድ አካል ነው። ከልጅነት እስከ እውቀት ጀምሮ፣ ማለትም ከልጅነት እስከ እውቀታችን ድረስ ፍርሃት አብሮን የሚኖር ወዳጃችን ነው። በመጠኑ የሆነ ፍርሃትም የጤንነት ምልክት እንደሆነ እንረዳለን፣ እንገነዘባለን። ምክንያቱም ፍርሃት ተፈጥሯዊ ስለሆነ። ታስታውሱ እንደሆን ልጅ በነበርንበት ጊዜ ጨለማ እንፈራ ነበረ። የማናውቀው ስም ወላጆቻችን ሲጠሩብን እንፈራ ነበረ። መልኩ ምን እንደሚመስል እንኳን አይተነው ማናቀውን፣ ድምፁ ምን እንደሚመስል ሰምተነው ማናቀውን የሆነ ነገር ሲጠሩብን እንፈራ ነበር። ምክንያቱም የዛን ጊዜ ፍርሃት የሚባል ነገር ከኛ ጋር አብሮ ባይኖር ኖሮ ሰው መሆናችን፣ ልጅ መሆናችን፣ ሕፃን መሆናችን በምን ይታወቅ ነበረ? እና መፍራታችን ልጅነታችንን መፍራታችን ሰው መሆናችንን መፍራታችን ተፈጥሯዊ ነገራችንን ማንጸባረቃችንን ነው የሚያመለክተው። እና ፍርሃት በጊዜውና ፍርሃት በትክክለኛው ሲሆን እጅግ በጣም ደስ የሚልና እንደገና ደግሞ ተፈጥሯዊ ነገራችን እንደሆነ ይገባናል። ነገር ግን በርካታ ሰዎች ይሄ የፍርሃት ስሜት አብሯቸው ያድግና እጅግ በጣም ፈሪዎች በመሆን ፍርሃታቸውን ወደ መፍራትና ለእድገታቸው ለስኬታቸው ማነቆ እስከመሆን ድረስ ይደርሳል። ይሄ በብዙ ቅዱሳን ሕይወት ውስጥ እንደገና በብዙ ፍጥረታዊ ሰዎችም ሕይወት ውስጥ በርካታ ጊዜ የሚስተዋል የሚታይ ችግር ነው። በርካታ ሰዎች ከትላንትና ስብራታቸው በመነሳት ብዙ ነገሮችን ይፈራሉ። ለምሳሌ በፍቅር ግንኙነታቸው ውስጥ በመከዳዳት የተለያዩ ፍቅረኛሞች ደግሞ ከሌላ ሰው ጋር ጓደኝነት ለመጀመር በፍርሃት ገመድ ይሸበባሉ። ንግዳቸውን የከሰሩ ሰዎች ተጨማሪ ሌላ ስራ ለመስራት አሁንም እንደገና በፍርሃታቸው ይያዛሉ። ትምህርታቸውን የወደቁ ሰዎች እንደገና ትምህርት ለመማር፣ በጓደኞች የተከዱ ሰዎች እንደገና ሌላ ጓደኛ ለመፍራት በጣም ይቸገራሉ። እንደገና ደግሞ በአንድ ወቅት ውሃ የወሰደው ሰው አይተው ወይ ደግሞ ውሃ ውስጥ ገብተው አስምጧቸው ወይ በአፍና በአፍንጫቸው ውስጥ ውሃ ገብተው የተቸገሩ ሰዎች ዋና የሚባል ነገር የመፍራት አደገኛ የሆነ የፍርሃት ገመድ ውስጥ እና እዛ ማነቆ ውስጥ ሲገቡ ይስተዋላል። እኔ አንድ ጊዜ ማስታውሰው ዶሮ የሚፈራ ሰው አጋጥሞኛል። ዶሮ የሚፈራ ሰው፣ በግ የሚፈራ ሰው፣ መኪና መሳፈር የሚፈራ ሰው፣ እኔ የመኪና የመንዳት ፎቢያ አለብኝ የሚል ሰው እናንተም ገጥሟችሁ ሊሆን ይችላል። ይሄ በፍርሃት የመፍራት ወይም በፍርሃት የመያዝ በፍርሃት ገመድ የመታነቅ መንገድ ነው። ስለዚህ ዛሬ የምነግራችሁ ነገር ፍርሃታችንን አንፍራው የሚል ነው። ይሄ ትክክልና ጤናማ አይደለም። አንድ ነገር ልንገራችሁ። ደጋግመው የወደቁ ሰዎች ግን የተነሱ በርትተው ለዓለምና ለቀሪው ሕዝብ በሙሉ ምሳሌ የሆኑ መንፈሳዊም እንደገና በዓለማዊውም ረገድ የሚታወቁ ሰዎችን ልጠቅስላችሁ እፈልጋለሁ። ለምሳሌ ሁላችንም የምናውቀው ቶማስ ኤዲሰን እጅግ በጣም የሚታወቅ ሰው ነው። ከዛሬ 142 ዓመት በፊት መብራትን ለዚች ዓለም ያበረከተ ሰው ነው ቶማስ ኤዲሰን። በነገራችን ላይ ቶማስ ኤዲሰን መስማት የተሳነው ሰው እንደነበረ ታሪኩ ይናገራል። ሁለቱም ጆሮቹ መስማት አይችሉም። ትምህርት ቤት ሄዶ ከትምህርት ቤት መማርና ማገናዘብ የማይችል ሰነፍና ምንም የማይረዳ ሰው ተብሎ ከትምህርት ቤት የተባረረ ሰው ነው። ቤት ውስጥ ከእናቱ ጋር ለመዋል የተገደደ ልጅ ነበረ ቶማስ ኤዲሰን። በጣም በኑሮ ዝቅተኛ የሆነ ቤተሰብ ውስጥ የተወለደ ልጅ በመሆኑ ኑሮን ለመደገፍ ጋዜጣ እያዞረ የሸጠ ሰው ነው ቶማስ ኤዲሰን። ነገር ግን እናቱ ከትምህርት ቤት የተሰጣትን ልጅሽ አይችልም ትምህርት ሊገባው የማይችል ደነዝ ነው ተብሎ የተሰጣትን ወረቀት ለልጇ ሳታሳየው ቤት ውስጥ ልጇን እያስጠናች የማንበብን ባህል እንዲይዝ፣ ፍርሃቱን እንዳይፈራ፣ በጣም ደፋር አንባቢና ለውጥ የሚያመጣ ለዚች ዓለም አንድ ተጨማሪ ነገርን የሚያስገኝ ሰው እንዲሆን እያደረገች አሳደገችው እና ቶማስ የፈጠራ ባለሙያ ሆነ። ከ1000 በላይ የፈጠራ በስሙ ያስመዘገባቸው አዳዲስ የፈጠራ ግኝቶች አሉት ይህ ሰው። እኛ አንድ መብራትን ብቻ ስለምናውቅ ነው እንጂ። በነገራችን ላይ ሁላችሁም እንደምታውቁት ቶማስ ኤዲሰን አሜሪካንን አሜሪካ ካደረጓት ታዋቂና ከገነኑ ባለሀብቶች መካከል አንዱ ቶማስ ኤዲሰን ነው። እና እዚህ ስኬት ላይ ከመድረሱ በፊት ግን ይህንን ስኬት ሊያርቅ የሚችል ወይም በፍርሃት ገመድ ሊይዘው የሚችል በርካታ ውድቀቶችን የወደቀ እና ፍርሃቱን ሳይፈራ ጥሶ ያለፈ ሰው ነው። ዛሬ ምሳሌ አድርገን የምንነጋገርበት ይህ ሰው ማለት ነው። በነገራችን ላይ መብራት ሲሰራ 1000 ጊዜ ሞክሮ ምንድነው አንተ 1000 ጊዜ ሞከርክ አይበቃህም ወይ? ሁልጊዜ እኮ እየተሳሳትክ ነው ሲባል no እኔ እየተሳሳትኩኝ አይደለም 1000 የማይሰሩ መንገዶችን ያየሁት ብሎ በድፍረት የመለሰ ሰው። የገነባው ትልቁ ፋብሪካው ሲቃጠል ቆሞ ስህተቶቻችን ተቃጠሉ ብሎ በቃጠሎ ላይ የተሳለቀ እንደገና ለሌላ ድል ራሱን ያጀገነ ሰው ነው ቶማስ ኤዲሰን። ስለዚህ እኛም ብንሆን ዛሬ ያልተሳካ የፍቅር ግንኙነት ለኛ የሚሆን የህይወት አጋር ልናገኝ አንችልም ማለት አይደለም። ዛሬ ያልተሳካ የዋና ውስጥ መስጠም ነገ እሳት የላስን ዶልፊንን የምናስቀና ድንቅ ዋናተኞች ልንሆን እንችላለን። ነገ ትምህርታችን ላይ ስኬት በስኬት የምንደርብ ሜዳሊያ በሜዳሊያ የምንጎናጸፍ ሰዎች ልንሆን እንችላለን። ስለዚህ ከፍርሃት ገመድ ከታሰርንበት ወጥመድ ተፈተን ወደፊት መጓዝ ወደፊት መዘርጋት ይኖርብናል። እና አብርሃም ሊንከንን ታስታውሳላችሁ። አብርሃም ሊንከን ዘመኑን ሁሉ በውድቀት ያሳለፈ ሰው ነው። ግን ተስፋ ሳይቆርጥ አሜሪካንን ለመምራት የቻለ ሰው ነው። ታስታውሳላችሁ። በእኛም ሀገር ውድቀትን ውድቀት ሳይሉ ጀግነው ያለፉ፣ ድህነትን የተሻገሩ፣ ራሳቸውን ከችግር ያስመለጡ በርካታ ሰዎች አሉ። በመንፈሳዊም ረገድ ያየን የተመለከትን እንደሆነ ውድቀታቸውን ሳይተው በፍርሃት ገመድ ሳይያዙ ያመለጡ እና ለትውልድና ለሚከተላቸው ሁሉ ምሳሌ የሆኑ በርካታ ሰዎችን ከመጽሐፍ ቅዱስ ማግኘት እንችላለን። ስለዚህ ወገኖቼ ዛሬ አንድ ነገር የምነግራችሁ ፍርሃትህን አትፍራው የሚል ነው። ዛሬ ያልተሳካ መቼም አይሳካም ማለት አይደለም። ተስፋ አትቁረጥ። ተስፋ ስንቆርጥ ለሰውም ለራሳችንም ምቹ እማንሆን እንሆናለን። ተስፋ የቆረጥን እንደሆን ለራሳችንም ለሰዎችም የመሰበር ምክንያት እንሆናለን። ተስፋ የቆረጥን እንደሆን ለተፈጠርንበት ዓላማ መኖር እናቆማለን። እና ተስፋ እንዳትቆርጥ፣ ፍርሃትህን አትፍራው፣ አሸንፈው። በእምነት ኃይል፣ በጸሎት፣ በቃል የእግዚአብሔርን ቃል በማጥናት፣ በአምላክህ በእግዚአብሔር ላይ በመደገፍ የተፈጠርክለት ዓላማን ግብ የምትመታ ብርቱ ሰው ብርቱ ሰው ትሆኛለሽ፣ ትሆናለህ። ስለዚህ ዛሬ ለወዳጆቼ ያለኝ ምክር ፍርሃታችንን አንፍራው። ውድቀቶቻችን የመጨረሻዎቻችን አይደሉም። አሁን ዛሬ ያልተሳካ ንግድ ነገ አይሳካም ማለት አይደለም። ዛሬ ያልተሳካ ጓደኝነት ነገ በፍጹም አይሆንም ማለት አይደለም። ከምድር እኛ ብቻ ተረግመን የተፈጠርን አይደለንም። እኛ እንደውም የተባረክን የድንቅ የእጆቹ ስራ ውበት ያለን ሰዎች ነን እና በእግዚአብሔር ውበት የተፈጠርን እኛ እንዲህ ነው መኖር ያለብን ብዬ ነው የማስበው። ስለዚህ አይዞን፣ ፍርሃትን አትፍራው። ወደ ድል፣ ወደ አሸናፊነት፣ እግዚአብሔር ወዳየልን ከፍታ የምንሮጥ እንሆናለን። የጌታችን ጸጋና ሰላም ከእናንተ ጋር ይሁን። ይህ ምክር ይጠቅማል ካላችሁ ለሌሎች share አድርጉት። ቻናላችንን subscribe በማለት ቤተሰብ መሆን አትርሱ። የጌታችን ጸጋ ከእናንተ ጋር ይሁን።